ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ለማ መገርሳና ጀዋር የፈጠሩት አስፈሪ ጥምረት እንዲሁም የአቶ ጌታቸው ረዳ አስተዳደር የተጋረጠበት ከባድ አደጋ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ለማ መገርሳና ጀዋር የፈጠሩት አስፈሪ ጥምረት። አቶ ለማ መገርሳ፣ ጀዋር መሐመድና ታዬ ደንደአ ካኮረፉ የኦሮሚያ የብልጽግና ፓርቲ ካድሬዎች ጋር በመሆን የብልጽግናውን አገዛዝ ለመታገልና ለመጣል ግንባር መፍጠራቸው ተሰምቷል። እነዚህ ግንባር የፈጠሩ ሶስት ቡድኖች ራሳቸውን ከብልጽግናው ለመከላከልና ለመጠበቅ የራሳቸውን ታጣቂ ቡድን አቋቁመዋል የተባለ ሲሆን፣ ይሄ ታጣቂ ቡድንም በነጃልመሮ ከሚመራው የኦሮሞ ነጻነት ሰራዊት ወታደራዊ ድጋፍ እየተደረገለት እንደሆነም ምንጮች ተናግረዋል። የብልጽግናውን አገዛዝ ለመጣል በኦሮሚያ ተፈጠረ የተባለው አዲሱ ግንባር በቀድሞ የክልሉ ፕሬዝዳንት በአቶ ለማ መገርሳ የሚመራው የወለጋ ቡድን፣ በጀዋር መሐመድ የሚመራው የአርሲ ቡድን እንዲሁም በነታዬ ደንዳ የሚመራው አኩራፊው የሸዋ ቡድን እንደሆነም ተገልጿል። ይሄ ተፈጠረ የተባለው አዲስ ግንባር በነጃልመሮ የሚመራው የኦሮሞ ነጻነት ሰራዊትን እያጠናከረ ነው የተባለ ሲሆን፣ የፖለቲካና የሚዲያ ዘመቻዎችንም እንደከፈተ ተገልጿል። በዚህም ራሳቸውን ከብልጽግናው ለመከላከልና ለመጠበቅ ሌንጂሶ የሚባል ታጣቂ ቡድን እስከ ማቋቋም መድረሳቸውም ተነግሯል። ይህ ታጣቂ ቡድንም በክልሉ የተለያዩ አካባቢዎች ስምሪት ወስዶ የብልጽግና አመራሮች ላይ እርምጃ በመውሰድ እንዲሁም በማፈን ሚናውን እንደሚወጣና በቀጥታና በተዘዋዋሪ ግንባር ከፈጠሩ ሶስት ቡድኖች የሚዲያ ሽፋን እንደሚያገኝ እንዲሁም ከነጃልመሮ የነጻነት ሰራዊት ደግሞ ወታደራዊ ድጋፍ እንደሚደረግለትም ተነግሯል። ይሄ በእንዲህ እንዳለ ሀገራችን አሁን የገጠማትን ውስብስብ ችግሮች በአንድነት ሆነን እንደምንፈታው እተማመናለሁ ሲሉ አቶ ለማ መገርሳ ተናግረዋል። የጠቅላይ ሚኒስትር አብይ አህመድን አካሄድና ውሳኔ በመቃወም አገዛዙን ከድተው በውጭ አገር በስደት ላይ የሚገኙት አቶ ለማ መገርሳ ከዓመታት በኋላ ለመጀመሪያ ጊዜ ድምፃቸውን አሰምተዋል። አቶ ለማ የአቶ ቡልቻ ደመቅሳን ሕልፈት አስመልክተው ባስተላለፉት አጭር የጽሑፍ መልእክት ላይም አቶ ቡልቻ ለሕዝባቸው ተምሳሌት የሆኑ ታላቅ ሰው ነበሩ። ከሁሉም በላይ ደግሞ ለኢትዮጵያ አንድነት ተምሳሌት ናቸው። ሕዝቡና ወጣቱ የኦቦ ቡልቻን መንገድ እንደሚከተል እምነቴ ነው ሲሉም ገልጸዋል። ሁላችንም የእርሳቸውን ለእውነትና ለአንድነት የመቆም መርህ በመከተል ሀገራችን አሁን የገጠማትን ውስብስብ ችግሮች በአንድነት ሆነን እንደምንፈታው አምናለሁ ያሉት አቶ ለማ መገርሳ ለአቶ ቡልቻ ቤተሰቦችና ወዳጆች መጽናናትን እመኛለሁ ሲሉም ገልጸዋል። አቶ ለማ ያስተላለፉት መልእክትም ስልጣናቸውን ከለቀቁ ወዲህ የመጀመሪያው የአደባባይ መልእክት ነው ተብሏል። ከሰሞኑ በአዲስ የፖለቲካ እንቅስቃሴ የተከሰተው ጀዋር መሐመድም አቶ ለማ መገርሳን በተደጋጋሚ በማንሳት ስለሳቸው አሁናዊ ሁኔታ መናገሩ የሚታወስ ነው። ጀዋር በዚህ ንግግሩ አቶ ለማ መገርሳ ጥሩ ሰው እንደሆኑ፣ በአብይ አህመድ ተገፍተው ከሀገር እንደወጡ እንዲሁም አብይ አህመድ በሕዝብ ላይ ያደረሰውን ግፍ ለመናገር አፍረው ዝምታን እንደመረጡና በዚህ ሰዓት ኑሯቸውን በአውሮፓ እንዳደረጉ ሲናገርም ተደምጧል። ጀዋር ሁለተኛ ዙር ሲል በጠራውና በሚቀጥለው ሳምንት በይፋ ይጀመራል ባለው ሀገርን የማዳን እንቅስቃሴ ላይ ከታዋቂ ፖለቲከኞችና ተጽዕኖ ፈጣሪ ሰዎች ጋር በዝግ ምክክር እንደሚያደርግ የተናገረ ሲሆን፣ ከእነዚህ ፖለቲከኞች ውስጥም ለማ መገርሳ አንዱ ሊሆኑ እንደሚችሉ በርካቶች ከወዲሁ ግምታቸውን ሰጥተዋል። አቶ ለማም ብቅ ብለው ያስተላለፉት መልእክት አለው። ከዚህ በኋላም በፖለቲካው የነቃ ተሳትፎ ይኖረኛል የሚል ትርጓሜ ሊሰጠው እንደሚችልም ተንታኞች ሲናገሩ ተደምጠዋል። በሌላ ዜና የአቶ ጌታቸው ረዳ አስተዳደር የተጋረጠበት ከባድ አደጋ። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ፈርሶ በአዲስ መልኩ የሲቪል አስተዳደር እንዲተካ ተጠየቀ። በፕሪቶሪያው ስምምነት የተመሰረተው አስተዳደር አሁን ላይ ፈርሷል የተባለ ሲሆን፣ በአስቸኳይ ጉባኤ ተጠርቶ አዲስ አስተዳደር ይመስረት የሚል ጥያቄም ነው የቀረበው። በትግራይ ክልል ከሚንቀሳቀሱና በምርጫ ቦርድ እውቅና ካላቸው ፖለቲካ ፓርቲዎች መካከል አንዱ የሆነው ሳልሳዊ ወያኔ ትግራይ ክልሉን በማስተዳደር ላይ የሚገኘው ጊዜያዊ አስተዳደር በሕግም ሆነ በአካል ቢኖርም በተግባር ግን ፈርሷል ሲል ነው የገለጸው። በመሆኑም ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩ እንደገና እንዲዋቀር ጥሪ አቅርቧል። በአሁኑ ወቅት በክልሉ የፖለቲካዊ፣ ኢኮኖሚያዊም ሆነ የማህበራዊና የፍትህ ጉዳዮች ላይ መፍትሄ ሊሰጥ የሚችል መንግስት የለም ማለት ይቻላል ሲሉም የፓርቲው ሊቀመንበር በይፋ ተናግረዋል። ሳልሳዊ ወያኔ ትግራይ ትላንት በመቀሌ ከተማ በሶስት ጉዳዮች ላይ አተኩሮ በሰጠው ጋዜጣዊ መግለጫ ላይም የጊዜያዊ አስተዳደሩ እንደ አዲስ እንዲቋቋም፣ የክልሉ ተፈናቃዮች ያሉበት ችግርና የክልሉ አንድነትንም የተመለከቱ ናቸው ስለተባሉ ሀሳቦችም በመግለጫው በጥልቀት አንስቷል። የፓርቲው ሊቀመንበር አሉላ ኃይሉ በመግለጫው ላይም የክልሉ ችግር በተሻለ ሁኔታ እንዲፈታ ለማስቻል ጊዜያዊ አስተዳደሩ እንደገና እንዲቋቋም በሚል ሳልሳዊ ወያኔ ጥሪ ያቀርባልን ብለዋል። ይህንን ለማሳካት ደግሞ ብሔራዊ ጉባኤ እንዲጠራ እንጠይቃለን ሲሉም ነው የገለጹት። አስተዳደሩ በሕግም በአካልም ቢኖርም በተግባር ግን የፈረሰ ነው ሲሉ የገለጹት የፓርቲው ሊቀመንበር አቶ አሉላ ኃይሉም ከተሞች ያለ ከንቲባ የሚተዳደሩበት ሁኔታ ነው ያለው በማለትም በማሳያነት ጠቅሰዋል። በጊዜያዊ አስተዳደሩና በነ ዶክተር ደብረጽዮን መካከል በተፈጠረ ልዩነት በተለያዩ ከተሞች ሁለት ከንቲባ ተሾሞ ዋና ከተማዋ መቀሌን ጨምሮ ነዋሪዎች አገልግሎት የሚያገኙበት የመቀሌ ከተማ አስተዳደር ሙሉ ለሙሉ ታሽጓል ነው የተባለው። በዚህም በብሔራዊ ጉባኤ ተጠርቶ ከተለያዩ አካላት የተውጣጣ ጊዜያዊ አስተዳደር እንደ አዲስ ይቋቋም ሲል የጠየቀው ፓርቲው የሚቋቋመው ጊዜያዊ አስተዳደርም ጠንካራ ጊዜያዊ ምክር ቤት እንዲኖረው ይደረጋል ሲሉም አሳስበዋል። የክልሉን ተፈናቃዮች በተመለከተ ሊቀመንበሩ ላለፉት 4 ክረምቶች ወደ ቤታችሁ ትመለሳላችሁ እየተባሉ ሲነገራቸው የነበሩ የክልሉ ተፈናቃዮችንም ወደ ቤታቸው ለመመለስ ይሄ ነው የሚባል እንቅስቃሴ እየተደረገ አይደለም ብለዋል። በተቃራኒው የክልሉ ግዛቶች ተወረዋል ያሉት ኃላፊው አሁን ላይ ነዋሪዎች ከተፈናቀሉባቸው ቦታዎች ሊመለሱ ይገባልም ብለዋል። በመጨረሻ በሶማሊያ የሚሰፍረው የግብጽ ጦር ውሳኔ። በሶማሊያ ስለሚሰፍረው የግብጽ ጦር ዙሪያ ሁለቱ ሀገራት በቀጣይ ሳምንት እንደሚመክሩ ግብጽ አሳወቀች። ግብጽ በአፍሪካ ህብረት ልዩ ተልዕኮ ተሰጥቶት በሶማሊያ በሚሰማራው የጦር ሰራዊቷ ዙሪያ በቀጣይ ሳምንት ከሶማሊያ መንግስት ባለስልጣናት ጋር እመክራለሁ ስትል ነው ያሳወቀችው። በሁለቱ ሀገራት መካከል ውይይቱ የሚካሄደው ከጥር 7 እስከ 9 ቀን 2017 መሆኑን የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ባርካድ እንደነገሩትም ብሉምበርግ አስነብቧል። ግብጽ አትሚስን በሚተካው በአዲሱ በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ አዊሶም ውስጥ እንደምትሳተፍ የሀገሪቱ የውጭ ጉዳይ ሚኒስትር ባድል አብድላቲ ማረጋገጣቸውም ይታወቃል። በሶማሊያ አዲስ ተልዕኮ ተሰጥቶት በሚሰፍረው የአፍሪካ ህብረት የሰላም አስከባሪ ጦር አዊሶም ግብጽ ወታደሮቿን የምታዋጣው ከሶማሊያ በኩል በቀረበላት ጥሪ መሰረት ነው ሲልም ብሉምበርግ አስነብበዋል። ምንም እንኳን ዘገባው ይህንን ይበል እንጂ ግብጽ አስቀድማ 5000 ጦሯን በሶማሊያ ማስፈሯንና ኢትዮጵያ ወታደሮቿን አስፍራ ባቆየችባቸውና ዋነኛ የሰላም በር ናቸው ተብለው በሚጠበቁት የኢትዮጵያ መንግስትም ስጋቴ ናቸው በሚላቸው ቦታዎች ላይ ለማስፈር እቅድ መያዟም ጭምር ተሰምቷል። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን ማስታወቁ ብቻ ተሰምቷል። ታዲያ የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ ኢትዮጵያ ከአዊሶም ጦር ውስጥ ምን ያህል ሰራዊት እንድታሰማራ እንደተፈቀደላት እስካሁን አላወቅንም፣ እንዲሁም አላሳወቅንም ሲሉም አሳውቀዋል። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።